የምታደርገው ነገር አላስደስታትም ይሆናል ልጅቷ። ምን ታርግ?
ቢያንስ እኮ መታ እሺ አታድርግ ብትለኝ እኮ ላቆም ይችላል።
እንደዛ አይደለም። አንተ መንገድህን አስተካክለህ ነው።
ትክክል። መንገድህን አስተካክለህ ነው ወንድምየው። መንገድህን አስተካክልና ነይ ሩቲ ቤትሽን ግቢ በላት። ነይ ያልካት ከጽጌ ጋር፣ ከፍቅር ጋር፣ ከማን ጋር ከምን ጋር የሚባለው ነገር ይቅርና ሩትዬ አንቺና አንቺ ብቻ ነሽ ማለት አለበት። መሆን የለበትም ቤተሰብ አለበት አይደል? ለማንኛውም እስኪ
ከዛ በኋላ ነይ አሁን ተስተካክያለሁ ሩታ ያለሽበት ቦታ ነይ ቤት ድረስ የምትለው እኮ አንተ ተስተካክለህ ነው። አንተ
ሰምተሃል። አንተ ተስተካክለህ ነው አብርሽዬ። አዎ ወንድምዬ።
Subscribe to my channel.
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የተወደዳችሁ ወንድም እህቶች እንደምን አላችሁ? እኔ ያለው አልሐምዱሊላህ። እንግዲህ ዛሬም በአዲስ መልክ በአዲስ ቪዲዮ መጥቻለሁ። አቶ አብርሽን የሚቆጣ ሰው ተገኝቷል። በጣም እያጠፋ ነው፣ ተስተካከል የሚል ሰው አለ ማለት ነው። ወንድሙም ጨምር ማለት ነው። ቤዚና ወንድሙ በጣም እየተቆጡት ነው ያሉት። እንግዲህ ተመለስ፣ ወደ ማንነት ተመለስ እያሉት ነው። ወደ ሩቲ ተመለስ እያሉት ነው። ለማንኛውም ያለውን ነገር አብረን የምናይ ይሆናል። ለዚህ ቤት አዲስ ከሆናችሁ subscribe አድርጉ። አብራችሁን ቆዩ። የላ የላ እናቴ ግቡ ግቡ።
ተስተካከል። ሌላ ነገር ከሌላ ሰው ጋር ቪዲዮ እየቀረጽክ እያሳያት
እቺ ልጅ እንዴት እንትን ከሌላ ሰው ጋር ምንም አለቀቅኩም።
አሁን ከሌላ ሰው ጋር አታገናኘኝ።
ስም መጥራት አያስፈልግም። ከሌላ ሰው ጋር አገናኝታት ደግሞ አባቴ አታሰቅላት። ለማንኛውም እውነቷን ነው። ከሌላ ሌላ ሰው ጋር እየሄድክ ምናምን እንትን አትበል። ነይ የምል የምጠራት ከሆነ የምትወዳት ከሆነ ማለት ነው። እስኪ ለማንኛውም ሀሳባቸው
አውቄ ያደረኳቸው ነገሮች የሉም፣ ግን ሰው አውቄ ያደረኳቸው ነገሮች ያሉ ይመስለዋል እንጂ ምንም ያደረኩት ነገር የለም።
ከዛ በፊት ምን አውርተን ነበር? ምን ተባብለን ነው?
ቆይ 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 ቆይ፣ ይሄን ሁሉ የምታደርገው ነገር አውቆ አይደለም እያደረክ ያለው ከጽጌ ጋር ምናምን ቡታጅራም ፓርክም አታቆም፣ ሁሉን ነገር አታቆም እንዴ? ወይኔ አብርሽዬ፣ እና ሰሞኑን ከፍቅር ጋር ያለው ነገር አታቆም ሁሉንም። የኔ አባት አይዞ አባት እያየሽ እያየ
አውርተን ነበር? ምን ተባብለን ነው የነበረው?
እንዴ እኔ እሺ ምን ላድርግ? ጊዜ ራሷ ነች ከቤት ወጣች። ታዲያ እኔ በግድ እንትን ብዬ አላስገባት ብዙ ሞከርኩኝ።
አይደለም።
በቃ
ብዙ አይደለማ አብርሽዬ፣ በግድ ማስገደድ ሳይሆን አንዳንድ የምን መሰለህ ውጪ ለማለት ከደበረ እንድትወጣ አድርግ የሚል ትሩት አለና ምናልባት እንደዛ ክትቁም እንዳሁን ብዬ እኮ ነው አባቴ። ለማንኛውም እስኪ
ብዙ ሞከርኩኝ። በቃ ብዙ ከዚህ በላይ እኔ ስለ እሷ ባታነሽብኝ ደስ ይለኛል።
አይባልም፣ እንደዛ አይባልም። ይሄ የሚባለው መጀመሪያ ነበራ። አሁን
ነበር ባይሰበር ጉዳዩ ሳይልቅ ቅልቦ ሳይደረግ ቤተሰብ ሳይተዋወቅ ነበር አባቴ። ድሮ ዋጋ ከመክፈላችሁ በፊት ማለት ነው። እናንተ እኮ የማይከፈለውን ዋጋ ከከፈላችሁ በኋላ ቀለበት ከተደረጋችሁ በኋላ የኔ የግሌ ነች ህጋዊ ሚስቴ ነች ካልክ በኋላ በሷ ላይ ሌላ እንዴት ይሆናል? ይደብራል እኮ ይደብራል። እንደ አብርሽዬ። ስለዚህ ለማንኛውም
ነበራ። አሁን ቤተሰብ አውቆት ሁሉ ነገር ካለቀ በኋላ አሁን ቤተሰብ አውቋል። አሁን ባቅ እናንተ ጓደኛ ዓለም ላይ እያላችሁ
እውነት ነው። ባያውቁ ችግር የለው normal ነበር። እዚህ ሴስ normal ትላላችሁ። ከባድ ነው በነገራችን ላይ። ለማንኛውም አስተካክሎ አሳምሮ ይስጠንና የሰጣችሁ ይባርክላችሁ፣ ይባርክላችሁ። አዎ እውነቴን ነው። ፍቅር ያሸንፋል። ለማንኛውም
ዱላ ላይ ያነሳብኝ። ደህና ናችሁ? እንዴት ናችሁ?
አለን።
አሁን መጣችሁ?
ጠፋ እኮ በሰላም ነው? ደብዛ ያጠፋ
ስልኬ በቃ ተጨናነቀ። ዝም ብሎ
ጦፍ አይደለም እናት፣ ይሄ ያስጠጣል። ማን ነው? ፍሬም ነው ኤፋ ነው ዱላ ያነሳብኝ አባት ያስጠጣል። አዎ እውነቴን ነው የምልህ። ኤፋ ነው ዱላ ያነሳብኝ። ለአንተ ብለህ እኮ ነው፣ ለአንተ ያስብህ ነው አባቴ፣ ለአንተ ያስብህ ነው። ምክንያቱም ከሩቲ ውጭ ወደ ውጭ እንድትል ፈልጎ ነው አባቴ፣ ለተንኮል አይደለም። ለማንኛውም
ስልኬ በቃ ተጨናነቀ። ዝም ብሎ ሶስት ሲደውልልኝ ዘጋሁት። ለዛ ነው።
እና ለሌላ ሰው ዝጋ፣ ለኔ መዝጋት አለበት።
ምነው አንቺ የተለየሽ ነሽ እንደ ቤዙዬ? እንዴ ምን ሆነሻል? ሁሉ ለቦታው ማለት ነው። እኔ በቃ እኔ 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 ይላል ሁሉም ሰው ማለት ነው። እንደ ቤዙዬ አንቺ ምን ነው ለእኔ ለእኔ ምናምን እያለሽ እንዴ? እንዴ አድማጭ ተመልካቹ እኮ ሁሉ የኔን ሀሳብ ብቻ ቢሰማ እያለ ነው በዚህ ሰዓት ማለት ነው። ደውዬ እንደው ባያስረዳው ይሄ ልጅ እያለ ነው ያለው። በሩቲ በኩል ያለው በቃ ከሩቲ ውጭ ወደ ውጭ እንዲል፣ በፍቅር በኩል ያለው ደውሎለት በቃ ከፍቅር ውጭ ወደ ውጭ በል እያለው ማለት ነው።
ለማሳመን ይፈልጋል። ስለዚህ ሁሉም እኔ ነን እያለ ነው እና ብዙዬ፣ ስለዚህ በአንድ አራት ነጥብ ዝግት አድርጎ ማረፉ አይሻልም? በማንኛውም
ያላንቺ ዘግቼ እኮ አይደለም ያለው ነባራዊ ሁኔታ ነው ስልክ እንደዘጋ ያደረገኝ። ደህና ነሽ?
ላገኘህ እኮ አልቻልኩም።
አይዞሽ፣ ይኸው ዛሬ አግኝተሽዋል። እንግዲህ ዛሬ ውቀጪው፣ ርገጪው፣ በደንብ አድርገሽ ንገሪው። አዎ፣ በርቀት ከመርገጥ አጠገብ ሆኖ መራገጥ ይሻላል። እውነቴን ነው የምልሽ። ለማንኛውም
ምን ነው እኔ ስናገርብህ ነው እንዴ የምትሄደው? የምር ሊመታኝ ምንም አልቀረውም። እንደ ታላቅ እያከበረኝ አይደለም። ሲቀጥል ደግሞ ማለት ነው
መከባበር
አይዞ፣ ከመቀጠልና ከመቀጣጠልህ በፊት ምን መሰለህ አብርሽዬ፣ ምን አለ መሰለህ አባቴ፣ ያከብራል፣ በጣም ያከብረሃል። ነገር ግን ያለው ነገር በጣም ዱባብሮታል እና ከሩት ጋር እየተረጋገጣችሁ ያለው ነገር በቃ እሷ ወደ ካናዳ የምትለው ነገር፣ አንተ ደግሞ ሌላ ቦታ ብን ብዬ እጠፋለሁ የምትለው ነገር በጣም እያሳሰበው ነው ያለው። ለአንተ ያስበው ነው። እሺ አባቴ ነው ማንኛውም
ማለት ነው
መከባበርማ ግድ ይላቸዋል ሲጀመር
በማያገባው ነገር ጥልቅ እያለ የሚያወራው ነገር ዝም ብሎ ሚዲያ ላይ እየወጣ ዝም ብሎ ነው አፉን እንትን የሚለው።
አባቴ አይዞህ አብርሽዬ፣ ለአንተ ብለህ እኮ ነው ይሄ ሁሉ በቃ እየወጣ ሚዲያ ላይ ተስተካከል ወንድሜ ተመለስ። ሩትን የመሰለች አንዴ አግኝተሃል። ብዙ ዋጋ ለሚከፈልለትን ፍቅር ከፍላችኋል። እሷም ለአንተ ስትል ብዙ ነገር ትብላለች። በብዙዎች ተሰድባለች፣ ተረግማለች፣ የማይባሉ ቃላቶችን ተብላለች። አንተም በዛው ልክ ተሰድቢያል፣ ተረግጠሃል፣ ተወቅጠሃል። ነገር ግን ይህን ሁሉ ዋጋ ከከፈላችሁ በኋላ ዛሬ የማይሆኑን ነገር እያዩና እየሰሙ ነው በእናንተ። ስለዚህ ይቅርብህ ወንድሜ፣ ተመለስ፣ ለአንተ የምትሆነው እሷ ነች እያለ ነው አባት። አይደል እንዴ? አይደል ቤተሰብ ዋሻው እንዴ? አልዋሸሁም አይደል? ለማንኛውም
ተው፣ በማያገባው አትበል። ያንተ ነገር ይመለከተዋል።
No፣ አይመለከተውም እኮ አይደለም። ጊዜ ግን የሚናገራቸው ነገሮች ልጅነት አለበት ልጁ ማለት ነው።
አንተ ራስህ ልጅነት አለብህ
እኮ ድብን ያለ ልጅነት አለበት። በእውነት ቤዙዬ በደንብ ንገረው። ድብን ያለ ልጅነት አለበት አብርሽ ራሱ ማለት ነው። ግና ልጅ አይደል እናቴ። ለማንኛውም
የምታረገው ነገር አላስደስታትም ይሆናል ልጅቷ። ምን ታርግ?
ቢያንስ እኮ መታ እሺ አታድርግ ብትለኝ እኮ ላቆም እችላለሁ።
እንደዛ አይደለም። አንተ መንገድህን አስተካክለህ ነው ከዛ በኋላ ነይ
አባቴ ቆጥ አድርገው፣ መንገድን ቀጥ አድርገው አስተካክለው። አዎ እንዲህ ምን ሆናል ትነግራለች እኮ ከአንድ ሁለት ሶስትም ትነግራለች። እና ያው ከጽጉ ጋር የምትሄደው ነገር በጣም እንደሚደብራትና እንደማይመቿት ተናግራለች። አንተ ደግሞ እየተረዳላት አይደለም። ስለዚህ አሁን ደግሞ አስተካክልና ቁጥ አድርገህ ትመጣለች ማለት ነው። ከዛ ወደ ነበራችሁበት ወደ ፍቅራችሁ ትመልሳችሁ ደግሞ ሸዋ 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 እንላለን። በቃ አባቴ እውነቴን እኮ ነው የምልህ። ለማንኛውም
ከዛ በኋላ ነይ አሁን ተስተካክያለሁ ሩታ ያለሽበት ቦታ ነይ ቤት ድረስ የምትለው እኮ አንተ ተስተካክለህ ነው። አንተ ሳትስተካከል ሌላ ነገር ከሌላ ሰው ጋር ቪዲዮ
Alright እናቴ፣ አንቺ መጠር አድርገዋ ምንድን ነው አጨቅጭቀው እንዴ እንዴ ቀስ አድርገሽ በደንብ በቃ አጠር አድርገሽ ንገረው። ሌላ ነገር ምናምን ነገር ምናምን ነገር በቃ ከሩት ውጭ ወደ ውጭ የትም ሂድ የትም አይሄድም። ከእሷ ውጭ ወደ ውጭ ነው በቃ አብርሽ፣ እውነቴን ነው የምልሽ ብዙዬ፣ የትም አይሄድም እናቴ። እሷም ከእሱ ውጭ የትም አትሄድም። እውነቴን ነው የምልሽ።
ነገር ከሌላ ሰው ጋር ቪዲዮ እየቀረጽክ እያሳያት እቺ ልጅ እንዴት እንትን ትበል?
ከሌላ ሰው ጋር ምንም አልለቀቅኩም።
አሁን ከሌላ ሰው ጋር አታገናኘኝ አንተ።
እኔ አገናኝሻለሁ፣ ችግር የለውም። ከሌላ ሰው ጋር ማነው ማነው ትላለህ እንዴ? ከሩት ጋር ከፍቅሩ ጋር ከጹጌ ጋር ይኸው ቤዚ ራሱ እኮ ሌላ ሴት ናት፣ እንደ ሩት አይደለችም እኮ። አብርሽ አይዞህ ወንድሜ፣ ግራ አጋባች እንዴ። ለማንኛውም
አሁን ምንድን ነው መልሰኝ? ምን ልመልስለት?
ጋሽዬማ እመጣለሁ እያለ ነው እና ከፈለክ ምንም ችግር የለም ይምጣ።
እና መጥቶ እንደገና እሱንም ልታሳፍር ነው?
እኔ ለምን አሳፍራለሁ? እኔ እኮ
ለምን ያሳፍራል? ኧረ ጋሽዬ ከመጡማ ሩትዬ ነይልኝ የኔ ውድ ነገር ላጠፋሁት ጥፋት ሁሉ ይቅርታ ብሎ ይጠይቃል እንጂ ጋሽዬን ማን ያሳፍራል? ትልቅ ሰው ማሳፈርማ ነውር አይደል እናት? ነውር እኮ ነው። ለማንኛውም
አሁንም እኮ ምንም ችግር የለብኝም እኮ እኔ።
ምንድን ነው መታረቅ ትፈልጋለህ?
እኔ አሁንም ብታረቅ ችግር የለብኝም። እሷ ነች አሁን ላይ እንትን እያለች ያለች።
ችግር የለብኝም የሚለዋን ነገር አባቴ ጥሩ ጋርጋት። አዎ ካልክ አዎ በቃ አዎ መታረቅ እፈልጋለሁ፣ ከሩትዬ ጋር አብሬ መኖር እፈልጋለሁ በል እንጂ ችግር የለብኝም የሚባለው ነገር ሌላ ከኋላው ጣጣ አለበት አባቴ። ይህችን ነገር እርሳት እሺ ወንድምዬ። አብርሽዬ አይዞህ አባቴ እና አብሶ ጭቅጭቅ እንደ ለማንኛውም
ምን እያልሽ ነው? አልታረቅም አለች እኮ።
አዎ ፍላጎት የለም
እኔ እኮ እሷ ስልኳን ስደውል እኮ ላገኛት አልቻልኩኝም።
እኮ በቃ ከመጀመሪያው ጀምሮ ፍላጎት የሌላት እሷ።
ታገኛለሽ፣ እንደምንም ታገኛለሽ። ብዙዬ ቢያንስ ካጣሽ እኔ አዲሱን ስልክ እሰጥሻለሁ። እሺ ታገኛታለሽ። እናቴ አዲሱ ያወጣችውን ስልክ ቁጥር ልስጥሽ እናቴ ልስጥሽ። ብዙዎች ይወስዳሉ። ልጀምር እንዴ 09 ብዬ ልጀምር እናቴ። ተዘጋጁ እኮ ለመቀበል ብዙዎች ደውሎ ሊጨቀጭቋት። ቤታችሁም አንድ ላይ ሁኑ፣ በሰላም ኑሩ እንላለን እኛም።
ሰላም ፍቅር ለሀገራችን፣ ሰላም ፍቅር ለተጣሉ ሰዎች፣ ሰላም ፍቅር ለወገኖች፣ ሰላም ፍቅር ለሁሉም። እንግዲህ ውድና የተከበራችሁ ብርቅዬና ድንቅዬ የሆናችሁ ቤተሰቦቼ ወዳችሁና ፈቅዳችሁ ሁሌም ስለምታበረታቱኝና ከጎኔ ስለምትሆኑ ከልብ ከልብ አመሰግናለሁ። ዛሬ የነበረን ቆይታ ይሄንን ይመስላል። ባላችሁበት አላህ ይጠብቃችሁ። ሁላችሁንም ወዳችሁ
Subscribe to my channel.